ሰላም ሰላም ቤተሰቦቼ ጓደኞቼ፣ እንደምን ሰንብታችኋል? በተለይ ይህ ቪዲዮ ለእናቶች የተዘጋጀ ቪዲዮ ነው። ብዙ ጊዜ ልጆችን ለምናሳድግ ለእናቶች life ከበድ የሚልበት ጊዜ ነው። አንዳንድ ጊዜ የውስጥ ሰላም የሚናጋበት፣ ሰላም የሚጠፋበት፣ ምክንያቱም ብዙ ጊዜ ህይወታችን በልጆቻችን በቤታችን ዙሪያ በመሆኑ እንደ ሰው ወጥተን መዝናናት፣ ከጓደኛ ጋር መጫወት ሲያምረን ያንን ስናጣ፣ በፊት የለመድናቸው ነገሮችን ስንቀንስ፣ እነዛ ነገሮች አንዳንድ ጊዜ ይሄ ለምን አልሆነም፣ እንደዛ ለምን አልሆነም እያልን እንደገናም ደግሞ ሰውነታችንም ውስጣችንም መዝናናትንና ዘና ማለትን ስለሚፈልግ በራሱ እነዚህን ነገሮች ሲያጣ የሚፈጥርብን የመታወክ ስሜት ሊኖር ይችላል። ግን አንድ ሚስጥር መረዳት አለብን። ሰላማችንን keep ለማድረግ፣ ሰላማችንን ለመጠበቅ፣ ደስተኛ እናት ለመሆን፣ ደስተኛ ቤተሰብ ለመመስረት ቁልፉ ያለው እኛ ጋር ነው እና ዛሬ በዚህ ጉዳይ ነው እና እኔ ሁልጊዜ አሰላስለዋለሁ። እናት ደስተኛ ከሆነች ቤተሰብ ደስተኛ ይሆናል። ብዙ ጊዜ እናት የተከፋች፣ እናት የምትቆዝም፣ እናት ሀዘንተኛ፣ ቀሰስተኛ ከሆነች ልጆች እሷን እያዩ የመሰበር ነገር አለ። ስለዚህ ጠንከር ብለሽ ደስታሽን፣ ሰላምሽን ጠብቀሽ ልጆችሽ ፊት ፈክተሽ መታየት ግድና ግድ ነው። ምንም አማራጭ የሌለው ነገር ነው። ስለዚህ ልጆቻችንንም እንግዲህ እናት የምታመልከው አምላክ አላትና አምላኳን የሚተዋወቁት በእሷ ውስጥ አልፈው ነውና አምላክሽን የሚተዋወቁት ልጆችሽ በአንቺ ውስጥ አልፈው ነው። በአንቺ ውስጥ የፈጠረውን ሰላም፣ በአንቺ ውስጥ ያለውን እረፍት፣ መረጋጋት፣ በአንቺ ውስጥ ያለውን confidence አይተው ነው እነሱ አሃ የማሚ አምላክ የሚሉ ማለት ነው። እና ይህን እንዳትረሺ። ስለዚህ ምንድን ናቸው እስኪ ሰላማችንን ሊጠብቁ የሚችሉ ነገሮች ምንድን ናቸው የሚለውን ትንሽ አንቺ ካለሽ ግንዛቤ የሚጨምርልሽን ለማሳየት ነው። እኔ የሚጠቅመኝን ብዙ ጊዜ የምጠቀምበትን ማለት ነው። አንደኛውና ዋነኛው ነገሮችሽን ወይንም ልብሽን፣ ዓይንሽን ከሰው ላይ አንስተሽ አምላክሽ ላይ ፈጣሪሽ ላይ ስታደርጊ ትልቁ ሰላምሽ፣ ሁልጊዜ የማይናወጠው ሰላም ይሄ ዋናው ትልቁ ነገር ይሄ ነው። ብዙ ጊዜ እኛ ሴቶች፣ እኛ እናቶች የምንጎዳው የሆኑ ሰዎች ይረዱናል። በተለይ አጠገባችን ያለ ባላችን፣ ወንድሞቻችን፣ እህቶቻችን፣ family ዎቻችን ሊሆኑ ይችላሉ። እነሱን የማየት፣ እነሱ ይረዱናል፣ እነሱ ይጠቅሙናል፣ እነሱ ጋር የሆነ ችግር ሲያጋጥመን ሮጠን ለእነሱ የመተረክ የመዘብዘብ፣ ጓደኞቻችን ዛሬ የሆነ ነገር ሲሆንብን በቃ ለመተንፈስ የምንፈልገው ሰው ዘንድ ነው እና ያ ደግሞ ምላሹ ሁልጊዜ ጥሩ ላይሆን ይችላል። ሰዎች በሕይወታችን በጣም ያስፈልጋሉ። ብዙ ጊዜ እግዚአብሔር ዋና የሚባርከው ሰው እንደሆነ እናገራለሁ። እኔም ደግሞ በሰው የተባረኩ ሰው ነኝ። ግን የውስጥ ሰላምን even ለነዛ ሰዎች በረከት ሆኖ ለመቆየት፣ ከነዛ ሰዎች ጋር ጥሩ relationship እንዲኖር ከፈለግሽ ዓይንሽን ከሰዎች ላይ ሳይሆን ከእግዚአብሔር ላይ ስታደርጊ፣ ከፈጣሪሽ ላይ ስታደርጊ፣ ከአምላክሽ ላይ ስታደርጊ ለነዛ ሰዎች even እነዛ ሰዎች ጋር ሰላምሽ ተጠብቆ ይቆያል። ስለዚህ ትልቁ ቁልፉ ያለው እዛ ጋ ነው። አንደኛው መጀመሪያው ይሄ ማለት አንድ ምንም ነገር ቢሆን አለማመን፣ በቃ ማለት ሰዎች ያደርጉልኛል ብለን ከምናምነው እኛ ሰዎች ብዙ ጊዜ እኛ ሴቶች ፈጣሪያችንን የፈጠረንን ከምንጠብቀው፣ እጁን ከምንጠብቀው ይልቅ ከጎናችን ያለውን ባላችንን የመጠበቅ ነገር አለ። ባላችንን እንኳ የሰጠን እኮ እግዚአብሔር አምላካችን ነው አይደል? የስጦታ ሁሉ ምንጭና አይናችንን እሱ ጋር ማድረግ። የእግዚአብሔር ቃል በመዝሙር መጽሐፍ 121 ላይ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል። እና ብዙ ጊዜ ተራሮች የሚላ ታላላቆች ከፍ ያሉ የሚመስሉን ሰዎች፣ በዙሪያችን ያሉ ይችላሉ ብለን የምናስባቸውን ሰዎች ነው እንግዲህ ጠብቆ መዝሙረኛው እንደሚለው አይኖቹን ወደዛ ያደረገው። ግን ከዛ ረድኤት አላገኘም፣ ረዳት አላገኘም። ረዳት ያገኘው ሰማይና ምድርን ከሰራው ከትልቁ ከእግዚአብሔር ዘንድ እንደሆነ ይናገራል ማለት ነው። ስለዚህ እኛም ደግሞ የህይወታችን መመሪያ ነው እንደዚህ አይነት ጽሁፎች። እና ብዙ ጊዜ የምንሰበረው፣ ብዙ ጊዜ የምንጎዳው ሰዎችን ጠብቀን ነው። የሰው ምላሽ ሁልጊዜ ሰንካላ ያደርገናል። እኛም እንኳን ለሰዎች የምናደርገው የህይወታችን ሲተርፈን ነው አይደል? ስለዚህ እንደዛ ቆጥረሽ እግዚአብሔር ላይ ዓይንሽን ስታደርጊ አንዱ ዋናው ነገር ደስተኛ ለመሆን የሚጠቅመው አንዱ፣ ሁለተኛው ሰላማችንን እረፍታችንን ለመጠበቅ የሚረዳን ነገር ሰውን ለመለወጥ አለመሞከር፣ ሰውን ገስጾ መክሮ አሸንፋለሁ ብሎ ሙሉ ለሙሉ ለማመን ለመነሳት አለመሞከር። እንደዛ በሚሆንበት ጊዜ መሰበር መሰባበር አለ። ግን ራስን መለወጥ ላይ፣ ራስን ማየት ላይ ትኩረት ማድረግ። ብዙ በህይወቴ ሰዎችን ልጠብቅ፣ ሰዎችን ልመልስ፣ ሰዎችን ልምከር ብዬ በተነሳሁባቸው አመታት ራሴን አጥቼዋለሁ። በእርግጥ motive ሽ ጥሩ ሲሆን፣ ቅንነት ኖሮሽ ያን ሰው ስለምትወጂው፣ ያችን እህት ያን ወንድም ስለምትወጃቸው፣ family ዎችሽን ስለምትወጂ እንዳይጎዱብሽ፣ በሰዎች እንዳይጠቁብሽ እንደዛ ልታደርጊ ትችያለሽ። እግዚአብሔር ያን motive በሌላ ነገር ይክስሻል፣ በልጆችሽ ይክስሻል። የምትፈልጊውን እነዛ ሰዎች ላይ የምትፈልጊውን በምትፈልጊው point በቅሎ ታገኟለሽ ሌላ ቦታ ላይ። ግን ይሄ ግን አንድና አንድ ራስሽን መለወጥ ላይ መስራት፣ ራስሽን ከለወጥሽ በቂ ነው። ለዛ ቤተሰብ በረከት ከሆንሽ በቂ ነው። ሰዎችን ለመለወጥ መነሳት ሰውን ሰው አይለውጠውም። ምናልባት support ሊያደርገው ይችላል፣ ግን ሙሉ ለሙሉ የሚለውጥ ፈጣሪ ነው። ስለዚህ ለዚህ ነገር መተው ሁለተኛው ደስታችንን keep የምናደርግበት፣ ሰላማችንን keep የምናደርግበት፣ ምክንያቱም relationship ኣችን ከተጎዳ ሰላማችን affect ሊሆን ይችላል። ስለዚህ relationship ኣችንን ለመጠበቅ፣ ከሰዎች ጋር ያለንን ግንኙነት ለመጠበቅ ራሳችን ላይ መስራት ጥሩ ነው። ስለዚህ ይሄ ሁለተኛው ነጥብ ነው ማለት ነው፣ ሰላምሽን ለመጠበቅ የሚረዳሽ። ሌላው በቅንነት ቤተሰብሽን ማገልገል በጣም ትልቁ፣ እግዚአብሔር በሰጠሽ ጸጋ ከፈጣሪሽ ጋር ባለሽ ስምምነት፣ ቅድም እንዳልኩት እነዚህ ነገሮች ይወራረሳሉ። ከእግዚአብሔር ጋር ያለን ህይወት፣ ከአምላካችን ጋር ያለን ህይወት ጤናማ ሲሆን ከሰዎች ጋር ያለን ህይወት ጤናማ ይሆናል። ከባላችን ጋር ያለን ህይወት ጤናማ ይሆናል። ከልጆቻችን ጋር ያለን ህይወት ጤናማ ይሆናል። ስለዚህ በዚህ መንገድ ህይወታችንን ልናቀና እንችላለን ማለት ነው። የውስጣችንን ሰላም የሚጠብቅልን ትልቁ ነገር ቤተሰብን serve ማድረግ። ቤተሰብን serve ማድረግ ይሄ የሆነ መጎዳት አድርገን መቁጠር የለብንም። ከሰው ተራ መውጣት አድርገን መቁጠር የለብንም። Family ም አንዳንድ ጊዜ እንደዛ ያስባል። ሴቶች ልጆቹን እቤት ቤት ሲሉ ልጆች ልጆች ስትል በቃ እሷ እኮ እንደዛ ሁና ቀረች ይላቸዋል። ግን ህይወትሽን እየሰራሽ እንደሆነ መረዳት አለብሽ። የነገ የቤት ስራሽን፣ በምድር ላይ የመኖርሽን ሚስጥር እያሟላሽ እንደሆነ፣ ከእግዚአብሔር የተሰጠሽን አደራ በታማኝነት እየሰራሽ እንደሆነ። የእግዚአብሔር ቃል ሌላ ስፍራ ላይ አንድ ጌታ ሰብስቦ ሰዎችን የተለያየ መክሊት ሰጥቶ ወደ ሌላ ቦታ ሄደ። አንድ የተሰጠው፣ 10 የተሰጠው፣ 100ም የተሰጠው ነበረ። አንዱ እነዛ ሰዎች የሰሩ ሰዎች ሲመጣ፣ ጌታችን ሲመጣ አትርፈን እንጠብቅ ብለው በትጋት የሰሩ ሰዎች እንደተሸለሙ እጥፍ እንደሆነላቸው እናውቃለን። ላለው ይጨመርለታል በሚለው እንደተባሉ እናውቃለን። አንደኛው ግን ያልሰራው ቀብሮ የቆየው ምን ሆነህ ነው የቀበርከው ሲለው፣ አንተ ካልዘራህበት የምታጭድ የምትፈልግ ጨካኝ መሆንህን ስለተረዳው አለው፣ ቀበርኩት አለው። እንደዛ መሆኔ በምን አወክ ብሎ እንዴት እንደነጠቀው እናያለን። እና እግዚአብሔር ልጆቻችን ከእግዚአብሔር የተሰጡን አደራዎቻችን መክሊቶቻችን ናቸው። ስለዚህ ጌታችን መጥቶ ይጠይቀናል፣ የት አደረስሽው ይለናል። ስለዚህ በዚህ መንፈስ serve ማድረግ፣ በዚህ cook ስታደርግ ይሄንን እያሰብሽ የዛሬን ሆድ መሙላታቸውን ብቻ ሳይሆን ነጋቸውን እየሰራሽ እንደሆነ፣ ስታጥቢያቸው ገላቸውን፣ ከእነሱ ጋር ጊዜ ስታሳልፊ ምናልባት ንጽህናሽ ላትጠብቂ ትችያለሽ። የተለያየ ነገር ሊጓደል ይችላል። ሁልጊዜ ውጭ እንደምንሆነው አይሟላም። በእርግጥ ይቻላል፣ ጂም መሄድ ይቻላል፣ ንጽህና መጠበቅ ይቻላል። ግን ከልጆች ከ family ጋር ሁልጊዜ ላይሟላልሽ ይችላል። ግን የደስታ ሚስጥሩ ያለው እዚህ ጋር ነው። ምክንያቱም confidence ይሰማሻል። ኃላፊነቴ ተወጥቻለሁ፣ በቃ ተጠያቂነት የለብኝም ብለሽ እንድታስቢ ያደርግሻል። ስለዚህ እነዚህ ነገሮች በህይወትሽ በጣም ወሳኝ ናቸው። ከልጆችሽ ጋር በተለይ የምታደርጊያቸው ነገሮች፣ የምታሳልፊያቸው ነገሮች ደስ ይላል። በቃ ልጆችን በመንከባከብ ውስጥ የሚለቀቅ ጸጋ አለ ስልሽ በጣም በቃ ማንም ሰው exercise ሊያደርገው የማይችለው፣ በቃ ሰው ኃላፊነቱን የሚወጣ ሰው የሚያውቀው። ምናልባት እኮ የቤት ሰራተኞቻችን ሊያጥቧቸው ይችላሉ። ግን no, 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 no፣ ይህ አይደለም። ልጆች በአንቺ ፊት በአንቺ እጅ እንዲዳሰሱ ይፈልጋሉ። ስለዚህ እነዚህ ነገሮች በቃ ደስታን ለመስጠት ዋናው ትልቁ ነገር ከፈጣሪያችን ጋር ያለንን ነገር መጠበቅ ነው። ከዛ በኋላ ከዛ የሚለቀቅ wisdom አለ፣ ከዛ የሚለቀቅ ጥበብ፣ ኃይል አለ፣ ጸጋ አለ። ለደካማ ኃይልን ይሰጣል አይደል? ስለዚህ በዚህ ሁሉ ሂደት serve ማድረግ እንዴት ጥሩ ነገር ነው። ስለዚህ እንደዛ በማድረግ አንዳንድ ጊዜ serve ስናደርግ፣ ቤታችንን serve ስናደርግ መጥተው የሚከቡን ብዙ የብቸኝነትና የጉዳተኝነት ስሜቶች አሉ። ግን እነሱ ሽንገላዎች ናቸው። ልንገርሽ፣ የሰይጣን ሽንገላ ነው። እውነተኛ point ላይ ስለሆንሽ፣ እውነተኛ ስፍራሽ ላይ ስለሆንሽ፣ እግዚአብሔር እናት አድርጎ ሲፈጥርሽ እናትነትን የምትለማመጅበት ዋና መንገድ ቤትሽ፣ ጓዳሽ ነው። ልጆችሽን በመንከባከብ ውስጥ ነው። ስለዚህ ያንን ነገር ስፍራሽ ላይ ስትገኝ ከሳሽ ደግሞ መጥቶ ይከባል። የተጎዳሽ፣ ከምድስ ከሰው ሁሉ የተለየሽ አድርጎ አንቺን ሊቆጥር ይችላል፣ ይፈልጋል። ግን ንቂበት፣ ደስታሽን ሊቀማሽ፣ እንድትነጫነጪ፣ ከልጆችሽ ጋር ሰላምሽ እንድታጪ፣ ከባልሽ ጋር ሰላምሽ እንድታጪ ነው። እና አሁን ያለሽበት ስፍራ ትክክለኛ ስፍራ እንደሆነ ልነግርሽ እፈልጋለሁ። ጠብቂው፣ ተንከባከቢው። ልጆችሽ ትንሽ ሰዓት ናቸው ቤት ውስጥ የሚቆዩት። ዩኒቨርሲቲ የሚሄደው ዩኒቨርሲቲ ይሄዳል። ተመርቆ መጥቶ ደግሞ ከአንቺ ጋር ያለው ትንሽ ቆይቶ ያገባል አይደለ? ስለዚህ በዛ ጊዜ አንቺና ባልሽ የምታሳልፉበት ደግሞ ጥሩ ጊዜ ይመጣል። እንዳይቆጭሽ በዛ ጊዜ አሁን ላይ መስራት ያለብሽን የቤት ስራ እንድትሰሪ ነው። ብዙ ሰዎች እንዴት ሰዓቱ እንደሄደ ሳናውቅ ሄደብን፣ ልጆቻችን ወጡ ከቤታችን ሳናስበው ይላሉ። ስለዚህ ዛሬን በእጅሽ ያለ ለእነዚህ ልጆች እየተጋደልሽ ከሆነ ጠንክሪ፣ በርቺ። ሰላምሽን ለማንም ለከበባ አሳልፈሽ እንዳትሰጪ፣ ለክፉ ሰዎች አይ እንደዚህ ተጎዳሽ ብለው ሊሰብኩሽ ለሚፈልጉ አሳልፈሽ እንዳትሰጪ። በዚህ ጊዜ ጥሩ ሰባኪ፣ ጥሩ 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 መካሪ፣ ጥሩ አዝናኝ እንጂ የሚያስፈልግ ሌላ አይደለም። ስለዚህ ይህን ለማለት ነው ውድ እህቴ። Family ያልሆናችሁ family እንድትሆኑ እጋብዛችኋለሁ። ሰላም ሁኑልኝ። እወዳችኋለሁ።